ክፍል 2። እውነቱን ለመናገር የዛን ጊዜ class ውስጥ ከነበርነው 30 ምናምን ወንዶች 10 ምናምኑ በአፍራ ፍቅር የተለከፈ ነበር። ሂሳብ አስተማሪያችንም ጭምር። መቼም ሂሳብ አስተማሪያችን እያካፈሉ፣ እየደመሩ፣ እየቀነሱ፣ እያባዙ ሳያስቧት አይቀሩም። አንዳንዴማ ፍዝዝ ብለው ሲመለከቷት፣ መላጣቸው ላይ ላብ ፊጭ ፊጭ እያለ ሲመለከቷት ያሳዝኑኝ ነበር። አላሚንን ቁርአን አስቀሪ ናቸው። አቡቹ ደህና ዋልክ? ደህና ዋሉ ሼሃችን። አልሐምዱሊላሂ። ና እስቲ ወዲህ። ቆይ ቆይቼ ስሰማ በአዲሱ የአፍራ በር በኩል አንድ ሻይ ቤት አለች። ሻይ 50 ሳንቲም ነው። በሰጠሁት ብር ሻይ እያዘዘ ቁጭ ብሎ አፍራን ሲጠብቅ ነበር አራቱንም ቀን፣ ግን አላያትም። እናም ከረምቦላው ቤት አካባቢ ያገኘው የነ አፍራ ሰፈር ልጅ ጠይቆ አፍራ አዲስ አበባ ለእረፍት እንደሄደችና ትምህርት ሲያልቅ እንደምትመጣ ረዳው። ቅስሙ ተሰበረ። ቢሆንም እና አፍራ ሰፈር መሄድ አላቆመም ነበር። በየቀኑ ያንን ሰፈር ሳይረግጥ አይውልም። ያያት በአይኖቹ ተስፋ ነፍሱን አፋፍቶ ኖረ። አንድ ቀን ለአፍራ ስጦታ ልስጣት አሰብኩ አለኝ። ገረመኝ። ወይኔ ፍቅር ጉድለት አይገባው ድህነት እያልኩ ሳስብ አላሚን አንድ 50 ብርና ሶስት 10 ብር ኖቶች ከኪሱ አውጥቶ አሳየኝ። ከየት አመጣኸው? ለረመዳን ለመስጊድ ጫማ ጠርጌ ያጠራቀምኩት ነው። ክፍል 3 ይቀጥላል።